ከግሪክ እስከ ሮም ፈላስፎች፣ ከምዕራባውያን እስከ ፋርስ አባቶች፣ ከሩቅ ምስራቅ እስከ አረብ ሊቃውንት፣ ከብሉይ እስከ ሐዲስ፣ ከክርስትና እስከ እስልምና ኢትዮጵያ ነጻነት ወዳድነቷን፣ አሸናፊነቷና አልደፈር ባይነቷ ሲነገር ቆይቷል፣ ይኖራልም። ይህንን የመሰለው ታላቅ ስም እንዲሁ የሚገኝ አይደለምና ይህ ለምን ሆነ ብለን መጠየቅ አለብን። እንዲሁ የሚገኝ ቢሆን ኖሮ ታላላቅ የዓለም ሀገራት አንድም በወርቅ አንድም በገንዘብ ይገዙት ነበር። ግን አልተቻለም። እንዲህ ያለው የክብር ስም የሚገኘው በታላቅ መስዋዕትነት ነው። ኢትዮጵያውያን ደግሞ ያለምንም ልዩነት ለሀገራቸው መስዋዕትነትን ለመክፈል ምንጊዜም መቼም ዝግጁ ናቸው። ሺህ ዘመናትን ቢያልፉ እንኳን ለሀገሩ መስዋዕትነት የማይከፍል የኢትዮጵያ ልጅ የለም። እንዲያውም የኢትዮጵያ ልጆች የሆኑት ካልሆኑ የመለያ ሁነኛ ፈተና ለኢትዮጵያ መስዋዕትነትን ለመክፈል የሚኖር ቁርጠኝነት ነው። ከሌላው ዓለም ወጥተው የኢትዮጵያ ልጆች የሆኑ ወገኖች በታሪክ ውስጥ ታይተዋል። መስዋዕትነትን ከፍለው አፍራዋን ወርሰዋልና ኢትዮጵያ ውስጥ ተፈጥረው የኢትዮጵያ ልጆች ያልሆኑም አሉ። ለኢትዮጵያ መስዋዕትነትን ላለመክፈል ብለው ብኩርናቸውን በጥቅም ሸጠው ባንዳነትን የመረጡ ጥቂቶች አሉ። የኢትዮጵያ ሕዝብ በደም ውስጥ ጀግንነት የሚመላለስ ሕዝብ ነው የሚሉ ብዙዎች ናቸው። በእርሻም፣ በንግድ፣ በመንግስት ስራ፣ በሃይማኖት አገልግሎት ሕይወታቸውን የሚገፉ ኢትዮጵያውያን ሀገራቸው እየተነካ መሆኗን ሲያረጋግጡ ከመቅጽበት ወደ ወታደርነት ተቀይረው ያገኙትን መሳሪያ አንስተው መሳሪያ ቢያጡ ወኔያቸውን ሰንቀው ሀገራቸውን በአጥንትና በደም ዋጋ ሊታደጉ ይሰልፋሉ። እነሱ ወድቀው ሌላ እንዲቆም፣ እነሱ ተደፍተው ሀገር ቀና እንድትል በአንድ ነፍሳቸው ይወራረዳሉ። ለዚህ ነው በክፉ ዓይናቸው ለሚያዩዋት ጠላቶች ኢትዮጵያ 100 ሚሊዮን የቁርጥ ቀን ወታደሮች አሏት፣ ይቅርባችሁ፣ አትንኳት የምንለው። ይህንን ምክር ያልሰሙ የውጭና የውስጥ ጠላቶች ኢትዮጵያን ደጋግሞ ፈትነዋታል። እርሷም ደጋግማ ፈተናውን አልፋለች። ጠላቶቿንም ደጋግማ አንገት አስደፍታለች። ከእነዚህ የፈተና ወቅቶች አንዱ ባለፈው ዓመት የገጠመን ፈተና ነው። ኢትዮጵያን ባለማወቅ በሽታ የተጠቃው አሸባሪው ህወሓት ጥቅምት 23 ቀን ምሽት ሰሜን እዝን አጥቅቶ ኢትዮጵያን ለመድፈር ተነሳ። ይህ አሳዛኝ ሁኔታ ተደራራቢ ክህደት የታየበት ነበር። አሸባሪው ህወሓት ለሁለተኛ ጊዜ የኢትዮጵያን መከላከያ የማፍረስ ደባውን የተገበረበት ዕለት ነው። በታሪክ ታይቶ በማያቅ መልኩ ራሱ የገነባውን መከላከያ በክህደት ራሱ ሊያፈርስ የተነሳ ድርጅት ነው። ኢትዮጵያ በታሪኳ ብዙ ከሃዲዎች ገጥሟት ያውቃሉ። እንዲህ አይነት ክህደት ግን እንኳን ኢትዮጵያ ዓለምም ገጥሟት የሚያውቅ አይመስልም። ኢትዮጵያውያን እንዲህ ያለውን አስነዋሪ ተግባር እፉኝት የተባለችው እባብ ብቻ እንደምትፈጽመው ነበር በባህላቸው የሚያውቁት። ዛሬ ግን እፉኝት የተደራጀ አሸባሪ ቡድን ሆኖ ነው የገጠማቸው። የእፉኝት ልጆች አባቶቻቸውን እናቶቻቸውን ገድለው ለመኖርና ለማደግ የሚሞክሩ ከንቶች ናቸው። ጥቅምት 23 ቀን ምሽት የተደረገውን ክህደት ጀግኖቹ የሰሜን እዝ አባላት በአስደናቂ ኢትዮጵያዊ የጦር ጥበብ እየተዋጉ መሳሪያቸውን ይዘው ከጠላት ከበባ በመውጣት አከሸፉት። የተሰዉት ተሰውተው የቆሰሉት ቆስለው ኢትዮጵያ በሰፈር ጎረምሳ የምትሰበር ሀገር አለመሆኗን አስመሰከሩ። የሀገሩ መነካት እንደ እግር ቁስል ያንገበገበው ኢትዮጵያዊ ሁሉ ከሊቅ እስከ ደቂቅ ከሽበት እስከ ኩተት ነቅሎ በመነሳት በ3 ሳምንት ውስጥ ጠላትን ከስህበት ማዕከሉ መቀሌ ወደ ተንቤን በረሃ ሸኝቶታል። የተማረኩብንን የሰሜን እዝ አባላትና ትጥቃችንን አስመልሰን ለብዙ ጊዜ ቡድኑ ከአይኑ እንዳይርቅ አድርጎ የሰወረውን ስትራቴጂካዊ መሳሪያ ወርሰን የተወሰኑም የቡድኑን አባላት ደምስሰን የተወሰኑትም በቁጥጥር ስር አደረግን። የመከላከያ ኃይላችን ህዝባዊ ኃይል ነው። ለ8 ወራት ትግራይ ውስጥ በየቦታው እየተንከራተተ እርዳታ እንዲደርስ፣ ሰላም እንዲሰፍን፣ በአሸባሪው የፈረሱ መሰረተ ልማቶች እንደገና እንዲገነቡ፣ ከአካባቢያቸው የተፈናቀሉ ወደ ቦታቸው እንዲመለሱ፣ መንግስታዊ አገልግሎቶች እንዲጀመሩ ለማድረግ ደክሟል። አመሉ ጥፋት፣ ጠባዩ ክህደት የሆነው ይህ አሸባሪ ቡድን ግን የህዝብ ሰላም ሞቱም የሀገር እድገት ህመሙ ነው። ያለ ጥፋት ማደር፣ ያለ ጦርነት መኖር አይቻለውም። በዚህም የተነሳ እርዳታ እንዳይደርስ፣ ገበሬው እንዳያርስ፣ የፈረሰው እንዳይጠገን፣ የተቋረጠው አገልግሎት እንዳይጀመር ቀድሞ በዘረጋው የጥፋት መረቡ አማካይነት መቀስቀስ ጀመረ። በዚያ ላይ የፕሮፓጋንዳ አመድ ነሰነሰበት። የመከላከያ ሰራዊታችንን መልካም ስም ጥላሸት ቀባው። ኢትዮጵያዊ ጀግንነት መልኩ እንዲጠይም አደረገ። ይህን የተመለከተው የኢትዮጵያ መንግስት ለህዝቡ ሲባል በሰብአዊነት ላይ የተመሰረተ የተናጠል የተኩስ አቁም ውሳኔ ወስኖ ከትግራይ ወጣ። በዋነኝነት ዓላማው በተለይ ገበሬው ተደጋጋሚ የእርሻ ወቅት እንዳያልፈው ለማድረግ የታለመም ነበር። ሞኝ ከሳቁለት ውሻ ከሮጡለት እንደሚባለው የመንግስትን ውሳኔ አሸባሪው ወያኔ እንደ ሽንፈት ቆጠረው። አሁንም ካለፈው ጥፋቱ ባለመማር ህዝቡን በመንጋ አሰልፎ መከላከያን መውጋት ቀጠለ። የክህደት ተግባሩን ገፋበት።
ከቅርብና የሩቅ ጠላቶቻችን ጋር ተመሳጥሮ ኢትዮጵያን ሊወጋ መጣ። ኢትዮጵያ የተአምር ሀገር ናት። ምን አቅም እንዳላት የሚገለጥበት የራሱ ጊዜ አለው። ለሁለት ጊዜ በተፈጸመበት እፉኝታዊ ክህደት የተመታውን መከላከያ አጠፋዋለሁ ብሎ አሸባሪው ኃይል ሲያስብ በጥቂት ወራት ውስጥ መቶ ሺዎችን መልምሎ አሰልጥኖ አስታጥቆና አሰማርቶ የጠላትን ፍላጎት ለማክሸፍ ተቻለም። ጀግኖች ከየጎሬው ፈለቁ። ወጣቶች እምቢኝ ለሀገር ያሉ፣ አረጋውያን የከረመ መሳሪያቸውን ወለወሉ። የቀድሞ ጦር አባላት የመጨረሻውን ዕድሜያቸውን በግንባር ለማሳለፍ ተመሙ። በውጭ የሚኖሩ ኢትዮጵያውያን ከጦሩ ጋር ተሰለፉ። እናቶች ክንዳቸውን አፈርጥመው ወደ ውጊያ፣ ወገባቸውን ታጥቀው ወደ ስንቅ ዝግጅት ገቡ። ነጋዴዎች ከድጋፍ እስከ ግንባር ዘመቱ። የመንግስት ሰራተኞች ሀገራቸውን ከአሸባሪው ደፋሪዎች ሊታደጉ ተመሙ። የኪነ ጥበብ ባለሙያዎች፣ አትሌቶች፣ ሐኪሞች፣ ሾፌሮች፣ ጋዜጠኞች ውሎና አዳራቸው በግንባር ሆነ። ኢትዮጵያውያን ተቀየሩ። እንደ በሬ ሲያርሱ የነበሩ ሁሉ እንደ አንበሳ ገሱ። እንደ ፈረስ ለኑሯቸው ሲሯሯጡ የነበሩ ሁሉ እንደ አራስ ነብር ተቆጡ። ኢትዮጵያ በልጆቿ ኮራች። ኢትዮጵያ ማለት ምን ማለት እንደሆነ ዳግም ለጠላቶቿ አሳየች። የተዋጋነው ከአሸባሪው ወያኔ ጋር ብቻም አልነበረም። ወያኔ መርፌ ነው። መርፌ በሚቀደደው በኩል ሊገቡ የተዘጋጁ ብዙ ገመዶች ነበሩ። ወያኔን ከነግሳንግሱ ነው ድል ያደረግነው። አንዳንዶች በዓለም አቀፍ መድረኮች ይሟገቱለታል፣ ሌሎች በመረጃ ያግዙታል፣ አንዳንዶች በሳተላይት ይመሩታል፣ ሌሎች ደግሞ ከውስጥ ሆነው ይላላኩለታል። በእርዳታ ድርጅት ስም፣ በዓለም አቀፍ ተቋማት ስም፣ በሰብአዊ መብት ተሟጋቾች ነን ስም፣ በሚዲያ ስም አብረውት ከአሸባሪው ኃይል ጋር ብዙዎች ተሰልፈውም ነበር። ኢትዮጵያ ግን ሁሉንም ድል ነስታ ታሪኳን አድሳለች። በሁሉም ግንባሮች በተሰጣችሁ ስምሪት ይህችን ድንቅ አገር ኢትዮጵያን በሕይወት መስዋዕትነት አክብራችኋታልና የኢትዮጵያ ሕዝብና መንግስት ኮርተውባችኋል። ጓንት ሆኖ ያገለገለውን የሽብር ቡድን ብቻም ሳይሆን ጓንቱን ያጠለቁት የጠላቶቻችንን እጆች ጭምር ቆርጣችሁ ጥላችኋል። የእናንተ ወላጆች፣ ወንድሞችና እህቶች፣ ወገኖችና ዘመዶች፣ ልጆችና የልጅ ልጆች በመሆናችን በታሪክ ጎዳናዎች ላይ በኩራት እንድንራመድ አድርጋችሁናል። ይህንን ጀግንነታችሁን፣ ይህንን አስደናቂ ጀብዷችሁን ለልጆቻችን በኩራት እንተርካለን። ድርሰትና ፊልም፣ ቅኔና ዜማ እናደርገዋለን። የኢትዮጵያ ተራሮች፣ ሸለቆዎችና ወንዞች የጀግኖቹን ገድል አይተው ተገርመዋል። መቼም እንደነሱ በታሪክ የታደለ የለም። ጥንት አባቶቻችን ታሪክ ሲሰሩ ነበሩ። ዛሬም ልጆቻቸው እናንተ ታሪክ ስትሰሩ እነዚህ ተራሮችና ሸለቆች፣ ሜዳዎችና ወንዞች አሉ። ባይነግሩንም እንደሚደንቁ እናምናለን። እነ ሞት አይፈሬ፣ እነ ውጊያ ምሳው፣ እነ ምሽግ ደርማሽ፣ እነ ታንክ በጊሌ ማራኪ፣ እንደ ነብር አድብተው እንደ ዘንዶ ቆርጠው ጠልቀው የሚገቡ የእሳት ግማዶች፣ ፍም ትንታጎች፣ የገሞራ ተምዘግዛጊዎች፣ ክንደ ነበልባሎች። አቤት ስንቱን ጀግና ይህች አገር ወለደችው! አቤት ስንቶቹ ሞትን ራሱን አስደነገጡት። ለታሪክ በታሪክ ኖረን ታሪክ ሲሰራየን። እናንተ የኢትዮጵያ ጀግኖች፣ ኢትዮጵያ ታላቅ አገር ናት። ታላቅ የመከላከያ ተቋም ያስፈልጋታል። ይህ የመከላከያ ኃይል ጠላትን የሚያሸንፍ ብቻም አይደለም፣ በጠላት የሚፈራ፣ ገና ሳይዋጋ ውጊያ የሚገታ፣ ኢትዮጵያን ለመንካት ያሰቡ ሁሉ ቀና ብለው ለማየት ፈርተዋት ሀሳባቸውን እርግፍ አድርገው እንዲተውት የሚያደርግ ተቋም። እንዲህ ያለውን ተቋም መገንባት ገና ይቀረናል። ጀምረናል፣ ግን አላገባደድንም። በተለያዩ የትምህርት ደረጃዎች የሚገኙ ወጣቶቻችን ወደዚህ ተቋም መግባት አለባቸው። ተመራማሪዎችና የፈጠራ ሰዎች ያስፈልጉናል። መምህራንና ሳይንቲስቶች ያስፈልጉናል። ስፖርተኞችና የሕክምና ባለሙያዎች ያስፈልጉናል። ፈላስፎችና የኪነ ጥበብ ባለሙያዎች ያስፈልጉናል። የመረጃና የቴክኖሎጂ ባለሙያዎችም ያስፈልጉናል። ይህ የመከላከያ ኃይላችን ኢትዮጵያዊ፣ ዘመናዊ፣ ሁለንተናዊና ዲሲፕሊን ያለው ሆኖ መገንባት አለበት። ኢትዮጵያዊ ስንል ሁሉም የኢትዮጵያ ልጆች የሚሳተፉበት በኢትዮጵያዊ ወኔና እሴት ላይ የተገነባ ማለታችን ነው። ዘመናዊ ስንል በስልጠና፣ በትጥቁና በአደረጃጀቱ ዘመኑ የደረሰበትን ደረጃ የያዘ፣ እንዲያውም ከነገ የቀደመ ማለታችን ነው። ሁለንተናዊ ስንል በሁሉም አይነት ኃይሎች፣ በሁሉም አይነት እውቀቶች፣ በሁሉም አይነት እዞች፣ በሁሉም አይነት ታክቲኮችና ቴክኒኮች የተሟላ ማለታችን ነው። ከምንም በላይ መልካም ዲሲፕሊን ያለው ሰራዊት ያስፈልገናል። አንድን ሰራዊት ሰራዊት የሚያሰኘው ዲሲፕሊንና መርሆ ነው። ዲሲፕሊን የማይመራው የወታደር ስብስብ ሰራዊት ሊባል አይችልም። ለሰራዊት ዲሲፕሊንና መርሆ የጥንካሬ ምንጭ፣ የማሸነፍ ምክንያት፣ የአንድነቱ ገመድ፣ የነፍሱ ማረፊያ ናቸው። ያለ ዲሲፕሊን የወታደር ብዛት፣ የቴክኖሎጂ አቅም፣ የስትራቴጂ ረቂቅነት ልዩነት አያመጣም። ከእንግዲህ እነዚህ አራት ምሰሶዎች ላይ የቆመ ሰራዊት ከገነባን ያለ ጥርጥር ኢትዮጵያ አትደፈርም። በክፉ የሚያያትም ደጋግሞ ይጸጸታል። ይህ እንዲሳካ የሁሉንም ኢትዮጵያዊ ትግል ያስፈልጋል። በተለይ ደግሞ እዚህ ያላችሁ መኮንኖች ትልቅ ኃላፊነት አለባችሁ። በተለይም ደግሞ የዛሬ ተሸላሚ መኮንኖች ትልቅ ኃላፊነት አለባችሁ። የተሰጣችሁ ማዕረግና የተሸለማችሁት ሜዳሊያ በመጀመሪያ ደረጃ በጦር ሜዳ ውሏችሁ የፈጸማችሁትን ጀብዱ ታሳቢ ያደረገ ነው። ለኢትዮጵያ ብሎ መዋደቅ፣ ለሕዝብ ብሎ ዋጋ ለመክፈል መቁረጥ ጀግና ከሚል የክብር ስም ባለፈም ጀብዷችሁ በማዕረግና በሜዳሊያ መደገፉ ለእናንተ እንደ እውቅና፣ ለሌሎች ደግሞ እንደ ትምህርት ሆኖ ያገለግላል። የሽልማቱ ሁለተኛ ምክንያት ቀብድ ነው። የእናንተ ጀግንነት በአንድ ጦር ሜዳ ላይ ብቻ ካከተመ ለእናንተም ለኢትዮጵያም ኪሳራ ይሆናል። ጀግንነታችሁ ተቋማዊ ቅርጽ እንዲይዝ፣ ትጋታችሁ ከግለሰባዊ እሴትነት አልፎ የሰራዊቱም እሴት እንዲሆን ከዛሬ ጀምሮ በርትታችሁ መስራት አለባችሁ። በመሪነት ችሎታችሁ ተቋም እንድትገነቡበት፣ የስራችሁ ፍሬ እንዲበዛ፣ እናንተን የመሳሰሉ በመቶና በሺዎች የሚቆጠሩ ጀግኖችን እንድታፈሩበት በማሰብ የተበረከተ ሽልማትና ማዕረግ ነው። ከእናንተ በኋላ የሚመጡ ጀግኖች የእናንተን ፈለግ ሲከተሉ ያኔ ጀግንነት በትውልድ ጅረት ላይ ኩልል ብሎ መፍሰሱን ይቀጥላል። በዚህ መልኩም የነጻነት ቀለም የሆነው ኢትዮጵያ፣ የክንደ ብርቶች እናት የተባለችው ሀገራችን በልጆቿ ትንፋሽ ሰንደቋ እየተውለበለበ ለዘላለም ይኖራል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ታህሳስ 30 ቀን 2014 ዓመተ ምህረት።